ዛሬ ሀይሚ እንግዲህ ቡቡዬ ስልኩን አጥፍቶ ጠፋብኝ ትላለች ማለት ነው። እስኪ ስለሱ አንዳንድ ነገር እንላለን። ዛሬ ያየሁት ነገር እውነት ይህን ቪዲዮ እስከ መጨረሻው ሰምታችሁ ሀሳብ አስተያየታችሁ እንድትሰጡኝ በአክብሮት በትህትና ጠይቃችኋለሁ። ያው እንደምወዳችሁ ታውቃላችሁ። ምክንያቱም በቃ ይህን ቪዲዮ ትክክለኛ ነገር እንድትሰጡ ሀሳብ በአክብሮት በትህትና እጋብዛችኋለሁ ማለት ነው። ዛሬ ባየሁት ነገር በተለይ ባቤላ ያየሁት ነገር እውነት ለእህታችን ለዚች እንቁ እህታችን ይሄ አይገባትም ነበረ። ነገር ግን በጣም ነው የተገረምኩት በዛሬው ቪዲዮ እና ሁላችሁም አይታችሁታል ብዬ ተስፋ አረጋለሁኝ። እርግጠኛ ነኝ እኔ ብቻ አይደለሁም እናንተም ማለት ነውና ይህን ቪዲዮ እስከ መጨረሻው አድምጡት ብዬ ጋብዣችኋለሁ። ሰላም ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ ወይ? አቢ ነኝ። ለዚህ ቤት አዲስ ከሆናችሁ ቤተሰብ ሁኑ። ወዳችኋለሁ፣ አከብራችኋለሁ። ባላችሁበት ዓለም ዳርቻ ሁሉ እግዚአብሔር አምላክ ከእናንተ ጋር ይሁን፣ ይጠብቃችሁ እያልኩኝ አሁንም በአዲስ ብቅ ብያለሁ። እንግዲህ የመጣሁት እንግዲህ በሀይሚና በቡራ እንዲሁም ደግሞ ዛሬም የኔ እንቁ ሩታዬ እንግዲህ በሰሞኑ ያው እውነት ለመናገር ምን ብዬ ልንገራችሁ፣ በዚህ ሰዓት ጭራሽ አቤል ማለት ነው ለሩታ መልስ የምትሰጥበት ሰዓት አልነበረም። እውነት ለመናገር እሷ ማለት አሁን እርግዝና አለ፣ ያብሰከስካታል፣ ብዙ ነገር አለ። ገባ አይደለ? ጭራሽ ዛሬ እኔ ምን ልበል፣ ጭራሽ ካፍካፍ እንዲህ እሷ ላይ ማለት ምን አለ እሷ ስትናገር አንተ ዝም ብለህ ብታሳልፋት እና በጣም ነው የተገረምኩት። እንዲሁም አንተም ከጎኗ ሆነ አይዞሽ ትላታለህ ብዬ ነበር የጠበቅኩት። በጣም ታዝቤያለሁኝ ዛሬ ማለት ነው። እውነት ለመናገር በጣም ከሚባል በላይ ጥሩ አይደለም። ጭራሽ እሱስ ወንድም ከሆንክ ጭራሽ እውነተኛ ጓደኛውም ወንድሙም ከሆንክ ነገሮችን መፍታት ስትችል ተጨምረ ትደረብባታለህ። እንዲ አቤል በጣም ነው የምትገርመው። እውነቴን ነው የምልህ። እሷ እኮ የምትናገረው ነገር በጣም ትክክል ናት። አንድም ነገር የምትሳሳተው ነገር የለም። ለምታደርጉት ድርጊት ነው እየነገረቻችሁ ያለችው ከገባችሁ ማለት ነው። እውነት ለመናገር እና እንግዲህ ሁለተኛ ነገር ዛሬ የመጣሁት ሀይሚዬ ቡቡ ጠፋ ብላ እንግዲህ ለጓደኛቸው ዛሬ YouTube channel create አድርገዋል። ያው እንግዲህ ሀይሚና ቡራ ያው ቻናል እየከፈቱ፣ ሀይሚና ቡራ ብቻ ሳይሆኑ ሁሉም YouTuber ኦች ቻናል እየከፈቱ ለሰዎች ይሰጣሉና ይህም መልካምነታችሁን ቀጥሉበት ማለት ነው። እንግዲህ እውነትን ቡቡዬ ጠፍቷል እንዴ? እንዲሁም ካሜራማኑ እሱ ነው። አይገርማችሁም? እንኳን ሊጠፋ ቀርቶ አይደለም ማለት ነው። እና እንግዲህ ዛሬ በእነሱ ብቅ ብያለሁ። ያው በእነሱ በሀይሚና በቡራ ብዙዎቻችሁ ለምንድን ነው ቪዲዮ ማትሰሪው ምናምን የምትሉ ሰዎች አላችሁ። ለእናንተም አንዳንድ ሀሳብ ልሰጣችሁ ፈልጋለሁ ማለት ነው። እኔ ሀይሚና ቡራ ቪዲዮ ሲለቁ አያለው፣ like አረጋለሁ፣ comment እጽፋለሁ። ሁሌ ካያችሁ ማለት ነው አይላችኋለሁ፣ like አረጋላችኋለሁ፣ comment እጽፋለሁ። ነገር ግን አሁን ላይ በሚሰሩት ቪዲዮ በሚለቁት ቪዲዮ ምንም የምንሰጥበት ሀሳብ ስለሌለ ለዛ ነው ዝም የምንለው የማንሰራው በእነሱ። ምክንያቱም ሀሳብ የምትሰጡበት ነገር ቢኖር ቢሆን ሀሳብ የምትሰጡበት ነገር ማብራሪያ የምትሰጡበት ነገር ቢኖር ትሰራላችሁ። ገባችሁ አይደለ? እና በእነሱ የማንሰራበት የማልሰራበት ሆኖ ምክንያቴ ይሄ ነው ልላችሁ ፈልጋለሁ። ሀሳብ አሁን ሀይሚና ቡራ አሁን ላይ ምንም ሀሳብ የምንሰጥበት ነገር የለም። ያው ቪዲዮአቸውን አይተን ግን like አድርገን እንወጣለን እንጂ በእኛ ቤት አምጥተን ምንም አሁን በእኔ ቤት አምጥቼ ምንም ሀሳብ የምሰጥበት ነገር አይደለም። እና ለዛ ነው የማልሰራው ማለት ነው። ገባችሁ? የሆነ ሀሳብ የሚሰጥበት ቪዲዮ ከሆነ የሚለቁት ሀሳብ ልንሰጥ ይሄ ትክክል አይደለም፣ ይሄ ትክክል ነው ብለን ሀሳብ ልንሰጥ ቪዲዮ እንሰራለን። ያለዛ አሁን ላይ እየሰሩ ባሉት ቪዲዮ ምንም ሀሳብ የሚሰጥበት ነገር ስለሌለ ለዛ ነው እላችኋለሁ። እኔ ማንንም ሰው አልጠላም፣ ሁሉንም እወዳቸዋለሁ። ይሄን ለማለት ነው። ሁሉንም በአንድ አይኔ ነው የማያቸው። ሰው የሆነ ሁሉ ለእኔ ሰው ነው፣ እወዳቸዋለሁ፣ አከብራቸዋለሁ። ለማንኛውም ሰው ክብር አለኝ እላለሁ። እንግዲህ ዛሬ እውነት ለመናገር አቤላ ሩታዬ ማለት እንኳንም አወቅሽ ማለት ነው። ማወቅሽ ጥሩ ነው እህት። ማን ያስብልኛል? ማን ከጎኔ ነው? ማን ነው ለእኔ ሀሳቢ? ማን ነው ለእኔ ሰው የሚሆነ ብለሽ ማወቅሽ ለአንቺ በጣም አሪፍ ነገር ነው ማለት ነው። ማወቅሽ ጥሩ ነው። ይሄ ነገር ማወቅሽን አትጥዩ ማለት ነው። ገባሽ? ማን ነው ከጎኔ ያለው? ማን ነው እኔን እንትን የሚለኝ respect የሚያደርገኝ? ማን ነው ለእኔ የሚያዝንልኝ? እውነት ከአብርሽ ጋር ስለሆንኩ ነው ወይ የሚወዱኝ የሚለውን ነገር አሁን ላይ ጥንቅቅ አርገሽ አጥንተሽ አቀሻል። ማወቅሽ ላንቺ አሪፍ ነው ማለት ነው። አየሽ አይደለ?
ማወቅ ነው። ማወቁ ላንቺ አሪፍ ነው። አለቀ። እና እንግዲህ ውዶችዬ ብቻ 2018 እንግዲህ በቃ የመሳቅና የመጫወት እንዲሆንልን እየተመኘን ነበር እንግዲህ የጨረስነው። አላቅም ብቻ እውነት ለመናገር እንግዲህ እኔ እንጃ ብቻ እኔ እንዴት ተሰማኝ ያው ትክክል አይደለም አቤላ። እውነት ለመናገር ቢኒ ደነገክ። ምን አስደነገጠው? ቢኒ ያስደነገጥም እኮ የተናገረችው ነገር ትክክል ስለሆነ ሊያስደነግጥህ አይገባም። አለቀ። ፈስ ያለበት ዝላይ አይችልም ይላል የሀገሬ ሰው ሲተርት። ስለዚህ የሆነ ነገር ስትናገር ሁላችሁም ቱግ ቱግ አላችሁ። እሷ እኮ ትክክለኛ ነገርና የልቧን ነው የተናገረችው። እሷ መደባበቅ አትወድም፣ የልቧን ነው የምትናገረው። ሩታ የዋህ ናት፣ እውነት ለመናገር የዋህ የዋህ እውነት የዋህ ናት። ስለምትናገር ብቻ ነው ሁሉም ሰው እየያዘ የሚተቻት ምናምን እንጂ ውስጧ ያስታውቃል። የዋህ ልጅ ናት እውነት ለመናገር። እና ብቻ እኔ አላቅም ውዶችዬ። እንዲሁም ጓደኛ ከሆናችሁ አንተ ጥፋተኛ ነህ አጥፍተሃል ብላችሁ ማስታረቅ ወይም አንድ ማድረግን ስትችል ጭራሽ ከአንቺ ህይወት እኮ ወጥቻለሁ፣ ከአንቺ ጭራሽ ህይወቷም ልትቀመጥ ፈልገህ ነበር እንዴ? ከአንቺ ህይወት እኮ ወጣሁ፣ ከወንድሜ ከአንቺ ህይወት ወጣሁ እኮ ወጣሁ። ከወጣክ ታዲያ ለምን ትጠራታለህ? ለምን ነይ ትላታለህ? አትጥራታ ታዲያ ለምን ትጠራታለህ? ለማንኛውም በጣም የታዘብኩት ቪዲዮ ነው ውዶችዬ፣ እወዳችኋለሁ፣ አከብራችኋለሁ። መልካም ቆይታ ይሆንላችሁ። በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ብዝት ይበልልኝ። እናንተም ያያችሁትን እና የሰማችሁትን እንግዲህ አስተያየት እንድትሰጡ ይህንን ነው የምለው። ሀይሚዬ ደግሞ ማለት ነው ቡቡ እኮ ነው ካሜራ ማንሽ ሲጀምር አይን አይንሽን እያየዛ ካሜራ ማንሽ እሱ ነው። አንቺው ችግር የለውም። ያው ለቪዲዮ ድምቀት ደግ አደረግሽ። ያው ሰውን የዚህ ካልሆነ ስለማያይ ጥሩ አድርገሻል ይህን በማለትሽ ማለት ነው። እና መልካም ምሽት ይሆንላችሁ። ሰላም እደሩልኝ። አመሰግናለሁ። Bye bye ውዶችዬ።